በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አምላካችን እግዚአብሔር ከስራው ሁሉ ላረፈባት የመጀመሪያዋ ዕለተ ሰንበትና ለቅዱስ ሕዝቅኤል ነቢይ ዓመታዊ በዓል በሰላም አደረሳችሁ አደረሰን። አምላካችን እግዚአብሔር በስድስቱ ቀናት 22ቱን ስነ ፍጥረት ፈጥሮ በሰባተኛው ዕለት ድክመት ያይደለ ለእኛ ያስተምረንና ሰንበትን ይቀድስልን ዘንድ አረፈ። ሰንበት ማለት አንዳንድ ልባቸውን ያሳወሩ ሰዎች እንደሚያወሩት የስራ መፍቻ ቀን ሳይሆን፣ አንደኛ ከስጋዊ ተግባራችን ታቅበን መንፈሳዊ ተግባራትን ወይም ስድስቱ ቃላት ወንጌልን የምንፈጽምባት፣ ሁለተኛ ለጊዜውም ቢሆን ጥቂት እረፍ ብለን አማናዊቷን ዕረፍተ መንግሥተ ሰማያትን የምናስብበት ዕለት ናት። እንደ ቤተ ክርስቲያን ስርዓትም ለሰንበተ ክርስቲያን ቀዳሚውን ቦታ ሰጥተን ቀዳሚት ሰንበትንም እንደሚገባ ልንጠብቃት ይገባል። የሰንበት ጌታዋ የምሕረት አባቷ ጌታችን እግዚአብሔር ለዕረፍተ መንግስቱ የተዘጋጀን ያድርገን። ቅዱስ ሕዝቅኤል ነቢይ። ነቢዩ ሕዝቅኤል የነበረው ቅድመ ልደተ ክርስቶስ በ500 ዓመት አካባቢ ገደማ ሲሆን የጼራዎ ወይም ምርኮ አባልም ነበር። እስራኤልና ይሁዳ ወደ ባቢሎን በምርኮ ሲወርዱ አብሮ ወርዷል። ቅዱሱ ከአራቱ አበይት ነቢያት አንዱ ሲሆን ሐረገ ትንቢቱም በ48 ምዕራፎች የተዋቀረ ነው። በዘመኑ ሁሉ ቅድስናውን ያዘወተረው ቅዱሱ ከደግነቱ የተነሳ በጸጋይ ወይም ግራ ጎኑ ተኝቶ ሲጸልይ 600 ሙታንን አስነስቷል። ወገኖቹ እስራኤልንም ያለመታከት አስተምሯል። ቅድስት ቤተ ክርስቲያን በዚህች ዕለት ታላቁን ራእይ እንዳየ ታስተምራለች። ነቢዩ በፈለገ ኮሮብ ካያቸው ምስጢራት እነዚህን ያነሷል። አንደኛ፣ እግዚአብሔር በዘባነ ኪሩብ ተቀምጦ ሲሰለስና ሲቀደስ አይቷል። የኪሩቤልንም ገጸ መልክ በጉልህ ተመልክቷል። ሕዝቅኤል ምዕራፍ 1 ቁጥር 1። ሁለተኛ፣ በመጨረሻ ቀን ትንሣኤ ሙታን ትንሣኤ ዘጉባኤ እንደሚያደርግም ተመልክቷል። ሕዝቅኤል ምዕራፍ 31 ቁጥር 1። ሶስተኛ፣ እመቤታችን ቅድስት ድንግል ማርያምን ሆህተ ህትመት ህትመተ ምስራቅ የምስራቅ ደጅ ሆና አይቷል። ይቺ የምስራቅ ደጅ በር ለዘላለም እንደታተመ ይኖራል። የኃያላን ጌታ ሳይከፍት ገብቶ ሳይከፍት ወጥቷል። ሕዝቅኤል ምዕራፍ 44 ቁጥር 1። በመጨረሻ ሕይወቱ እስራኤል ለክፋት አይቦዝኑምና ነቢዩን አሰቃይተው ገድለውታል። ከነቢዩ በረከት አምላኩ ያድለን። ሚያዝያ 5 ቀን የሚከበሩ ዓመታዊ በዓላት፦ 1. እግዚአብሔር ሰንበትን ቀደሰ። 2. ቅዱስ ሕዝቅኤል ነቢይ። 3. ቅዱስ ዲዮስቆሮስ ክፉ ላለማድረግ ድንጋይን ጎርሶ የኖረ አባት። 4. ቅድስት ታውድራ። 5. ቅዱስ አርሳኒ። 6. ቅዱስ ያሬድ ካህን ልደቱ። ወርሃዊ በዓላት፦ 1. ቅዱስ ጴጥሮስ ሊቀ ሐዋርያት። 2. ቅዱስ ጳውሎስ ሐዋርያ። 3. አቡነ ገብረ መንፈስ ቅዱስ ጻድቅ ወይም አባ ገብረ ሕይወት። 4. ቅዱስ ዮሐኒ ዘኢትዮጵያዊ። 5. ቅዱስ አሞኒ ዘናሆሶ። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረባዎች እንዲህ ይላልና፣ በቤቴና በቅጽሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እጠራቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ኢሳይያስ ምዕራፍ 56 ቁጥር 4 እስከ 5። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ተገፎ ክብር አለበሰኝ እርሱ ተገፎ። ሕይወት መንጭቷል ተወግቶ ጎኑ፣ ለከሳሾቹ ተርፏል ማዳኑ። እጅ እግሩን ምስማር ሲቸነክረው የሞትን እሾህ ከኔ ነቀለው፣ የሞትን እሾህ ከኔ ነቀለው።